አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው፣ ለአላህ ምስጋና ይድረሰው ስላደረሰን ጌታ አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ ማለት ነው። እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር፣ ለአላህ ምስጋና ይድረሰው። እኔ እንጃ ታውቃላችሁ፣ እኔ ከዩቱብ ዓለም ጨርሼ አልወጣሁም እንጂ በጣም አስጠልቶኛል ማለት ነው። ሀቂቃ በጣም ነው እኔ እንጃ social media ው እንዳለ የሚያስጠላው ሀቂቃ ማለት ነው። ሱብሃንአላህ እኔ እንጃ ከባድ ነው ሳህ በጣም ይከብዳል። ወላሂ ላዚም ዙሪያችንን ስንመለከተው በጣም ይከብዳል። እኔ እንጃ ግድያው በዝቷል፣ ጭካኔው በዝቷል፣ ሀዘኑ በዝቷል፣ ለቅሶው በዝቷል፣ መጨካከን በዝቷል። ታውቃላችሁ እኔ አንዳንዴ ይሄን እኔ እንጃ ምን ብዬ ራሱ እንደማስብና እኔ እንጃ እኔ ራሱ እኮ ከ social media ያንቅና የገለኝ መሰለኝ ያክል ተሰማኝ ማለት ነው። ሀቂቃ ወላሂ ራሴን ራሱ ነፍሴን የማላምንበት ጊዜ ላይ ነው ያለ ነው። ስብሓንአላህ እኔ እንጃ ታውቃላችሁ። ይህም ምን ይሁንና ምንም የተማርነው ነገር የለንም። ምንም ያስተማረን ነገር የለንም። አባት ልጁን ሲገል ወላሂ እናት ልጇን ሲገል፣ ባል ሚስቱን ሲገል ጭካኔያችን በየቦታው በዝቷል። ታውቃላችሁ እኛ ኢትዮጵያኖች እንደዚህ ጨካኞች ነን እንዴ እስክል ድረስ ማለት ነው። እንደዚህ ጨካኝና ሙጅሪሞች ነን እንዴ? እንደዚህ በቃ ተመስመር ዘለናል እንዴ? ገዳዮች ነን እንዴ? በጦርነቱ የሞቱት እንዳሉ ሆነው ማለት ነው። ጦርነትማ መቼም አንድ ወይ ሀገር ይገዛል ወይ ሀገር ይሻራል የሚባል ነው። ለዛ ነው አላማ ኑሮት ነው ጦርነት የሚዋጋው አንድ ሰው አንድ ሀገሩን ለማዳን፣ አንድ ደግሞ ወይ ለመገደል አንድ ለመግደል ነው ጦርነት የሚጀምረው። እኛ እርስ በርሳችን ጦርነት የጀመርነው የሀባቢ እኔ እንጃ ጉርሻ እንትን ላይ ፌስቡክ ላይ ዞር ዞር ስል ነበረ። ሰሞኑንም ዛሬም ዞር ዞር እያልኩኝ ነበረ። አንድ እህታችን የሪያድ ነው የምትኖረው፣ የቤት ሰራተኛ ነች። አሰሪዎቿ ሁለት ልጆች አላቸው። ከዛ ተድንገት ሰራተኛዋ ጮኸች፣ ሳሎን ነበረች። ደንግጠው ልጆቹ መሆንሽ መሆንሽ አሏት ብለው ጽሁፉን ጽፈው ምንም አልገባኝም ነበረ። ነገር ግን እንደ ጽሁፉ እንደተረዳሁት ከዛ ትንሽ ቆይቶ ልጆቹ ደንግጠው ደጃፋቸውን ዘጉ። ከዛ የተቀመጡበት ደጃፋቸውን ከፍታ በጩቤ ወቅታ ገደለቻት ልጅቷን እየተባለ እየተንዛዛ ነው። Social media ሁሉ ተጨናንቋል ማለት ነው። የዚህን ያክል አታለው ቢበድሉን እንኳን ማለት ነው ሀቂቃ ቢበድሉን እንኳን ትተናቸው እንሂድ፣ ትተናቸው እንራቅ። ሳውዲ አረቢያ ታውቃላችሁ፣ የሳውዲ አረቢያ ህግ እኛ ኢትዮጵያ ላይ ቢሆን ኑሮ ወላሂ እላችኋለሁ እንደዚህ ሰው ባልተገደለ ነበር፣ ህፃናት ባልታነቁ ነበረ። አሊያም ደግሞ ሚስት ባሉን ባልገደለ፣ ባል ሚስቱን ባልገደለች ነበር፣ አባት ልጁን ባልገደለ ነበር፣ አባት ልጁን ባልደፈረ ነበር፣ ወንድም እህቱን ባልደፈረ ነበር። ወላሂ ኢትዮጵያ ላይ ይሄ ህግ ቢሆነዋል ኢትዮጵያ ላይ ይሄ ህግ ቢመሰረት ማለት ነው ምን ዋጋ አለው? ኢትዮጵያ ላይ ይሄ ህግ የለማ። ኢትዮጵያ ላይ ይሄ ህግ ቢኖርማ አገራችን በህገ መንግስቱ አሊያም ደግሞ በሸሪያው ብትስተዳደር ኑሮ የሳውዲ አረቢያ ህግ አገራችን ቢመሰረት ኑሮ ወላሂ ግድያ አይበዛም ነበረ። ግን ኢትዮጵያ የምትስተዳደረው የተዘበራረቀ እንትን ነው፣ ህገ መንግስት ነው። ምክንያቱም ይሄን ማድረግ አትችልም፣ አቅም የላትም ልበል። ለምን እንደምትስተዳደር አንድ አይነት ታውቃላችሁ። ወንጀለኛ ይታሰራል፣ ይፈታል። ዛሬ ደግሞ በጣም አትኩሮት ሰጠሁኝ። አልማዝ እሸቱ ባልተቤቶቻቸው ተተጋቡ ቆይተዋል። ሰውየው ግን ወንጀለኛ ነው። ሰው ገድሎ እስር ቤት በስብሶ ነበረ። ነገር ግን ሰው የገደለ ሰው እንዴት ይለቀቃል? እስቲ ንገሩኝ። ነገር ግን ሌላው ሰው ትሸሽ ሚስቱ አልሸሸችውም ነበር፣ ባልተቤቱ አልሸሸችውም። እየተመላለሰች እየጠየቀችው እየተመላለሰች እየጠየቀችው እየተመላለሰች እየጠየቀችው ከዛ ከእስር ቤት ወጣ። ከእስር ቤት ወጣ። እሷን ያንገላታታል፣ ይመታታል። ወደ ቤተሰቦቿ ትሄዳለች። በቃ በሽማግሌ ያመጣታል። ይሄ መጨረሻ እድል ስጭኝ እያለ ያመጣታል። ገና ወጣቶች ናቸው። እኔ እንጃ ኦርቶዶክስ ናቸው፣ ግን ወጣቶች ናቸው ስታያቸው ደስ የሚሉ ጥንዶች ይመስላሉ። ነገር ግን ውስጡ ሌላ ነው። እሱ ሰው ገሎ ታስሮ ነበር፣ ተፈታ። አያችሁ ታዲያ ይሄ ገዳይ ተፈታ። ታዲያ በራሱ ላይ ሁሌም የሚዞርበት ምንድን ነው? መግደል ነው። ምን አደረገ እሱ?
የገዛ ሚስቱን የግራ ጎኑን አካሉን ቤተሰቡን ምን አደረጋት? ቁርጥርጥርጥርጥ አድርጎ ቁርጥርጥርጥርጥ አድርጎ የት አስገባት? ሽንት ቤት። ሽንት ቤት አስገብቶ ለእናቱ ቤተሰቦቻቸው ሲደውሉ ገዳም ገብታለች፣ ቤተክርስቲያን ገዳም ገብታለች፣ አትመጣም ይላቸዋል። እነዚህ ሰዎችም ግራ ይጋባሉ። ግራ በመጋባት እንዴት ነው ልጃችን ሳትነግረን ገዳም የምትገባው ይላሉ። እንዴት ነው ልጃችን ሳትነግረን ገዳም የምትገባው ብለውም ስጋት ገባቸው። ስጋት ሲገባቸው ወደ ቤቱ መጡ። ወደ ቤቱ መጡ። ዞር ዞር ማለት ጀመሩ። ዞር ዞር ማለት ሲጀምሩ አጅሬ አባወራ ሚስቱን ከታትፎ ሽንት ቤት አስቀምጦ እሱ ምን አለብኝ ብሎ እግሩን አጣጥፎ ቁጭ ብሏል። አያችሁ ወገኖቼ፣ የዚህን ያክል ነው ክፋታችን። ሚስቱን፣ የልጆቹን እናት፣ ቤተሰቡን፣ ደሙን፣ ግራ ጎኑን አላህ የሰጠውን ስጦታ እንደ ሽንኩርት ከታትፎ ለሽንኩርት እንኳን እኮ ክብር ይኖረዋል። ለሰው ልጅ ክብር የለንም። ወላሂ ለአዚም ከታትፎ ሽንት ቤት አስቀምጧት ሬሳዋን የተከታተፈ ሬሳ ቤተሰቦቿ አገኙ። ሽንት ቤት ውስጥ አገኟት ማለት ነው። ተመልከቱ፣ ገዳም ወይስ ቀብር? ሽንት ቤቱ ለእሷ ቀብሯ ነው። በስነ ስርዓት እንኳን አልቀበራትም። ታዲያ ይሄ ሰውዬ ምንድን ነው የሚባለው? ታዲያ እንዴት ነው ዛሬ ቤተሰቦቻችን ወንድምህን፣ እህትህን፣ አባትህን እንዴት ነው አምነኸው አብረኸው የምትቀመጠው አብረኸው የምተኛው? ወላሂ ዛሬ እኮ እኔ እንጃ የወል ቅያማ እኔ እንጃ በጣም ከባድ ዘበን ላይ ነው ያለ ነው ማለት ነው። አባት ከልጁ የሚወልድበት፣ ወንድም ከእህቱ የሚወልድበት፣ ተጋብተውም የሚኖሩበት ጊዜ ላይ እኮ ነው ያለ ነው። ሐባቢ ምን አይነት ጊዜ ላይ እንደሆነ ታውቃላችሁ? ወላሂ አሁን የሌት ባልተወለድኩ ስትትሉ ድረስ ህይወታችሁን ስትጠሉ ድረስ ነው ይሄንን ዘበን እኛ እንትን ያማረር ነው ማለት ነው። ዘበኑ ሳይሆን እኛንን ዘበኑን ያበላሽ ነው። እኛንን ዘበኑን የሻር ነው እንጂ ዘበኑ የማይተቀየረ ነገር የለውም። አላህ ያለቀው ነው። ልክ እንደኛ እንዲ ሰው ልጆች ነው ዘበኑ። ነገር ግን ዘበኑን ያቆሸሽ ነው፣ ዘበኑን ያበላሽ ነው እኛ ትውልዶች ነን። እኛ ትውልዶች አንተ፣ አንቺ ያመጣነው የራሳችን ባህሪ ግማሾቻችን በሺሻ በሐሺሽ ዝቃጭ በጫት የተበላሸን ህዝቦች ነን የሞላ ነው። ትውልዶች ነን የሞላ ነው። ስነ ምግባራችን በጣም የዘቀጠ ማህበረሰቦች ነን ያደግ ነው። እኔ እንጃ ለልጆቻችን ምን እንደምናወርስ ታውቃላችሁ? የተሳዳቢ ዘር ተሳዳቢ፣ የገዳይ ዘር ገዳይ፣ የአመንዛሪ ዘር አመንዛሪ፣ ቆሻሻ የሚዘራ ያው ቆሻሻ። ልጆቻችን ራሱ የሚማሩት የኛን ነው ይዘው የሚሄዱት። የማንን ይዘው ይሄዱ ብላችሁ ነው? አያችሁ፣ ባል ሚስቱን ገሎ፣ አባት ልጁን ደፍሮ፣ ወንድም እህቱን አግብቶ ወልዶላት። አረ ዘበኑ ምን አይነት ዘበን ነው እንዲያትሉ፣ ዘበኑን ሳይሆን መቀስ ያለብን እኛ ራሳችንን መወቀስ ያለብን፣ እኛ ራሳችንን መጥላት ያለብን። ታውቃላችሁ፣ ወላሂ አሁን ላይ ራሴን ራሱ ጠላሁት። ራሴን ራሱ ማመን እያቃተኝ ነው። እንዴት ነው እናንተ ተሸማቃችሁ እኮ ነው። አሁን አሁን ላይ እኮ ማንንም ምንም ማመን እኮ አልተቻለም። ወላሂ ባል ከሚስቱ ሲጣላ ወይም ሚስት ከባሏ ስትጣላ አረግ እንደ ከሌ ይቆራርጠኛል እንዴ፣ እንደዛ እንደ አርቲስቱ ሚስት ይገለኛል እንዴ እያሉ እኮ ነው አሁን እያለው ያሉት። ልክ እንደ ዛችና እንደ አልማዝ እሸቱ አሁን እንዴት ቆራርጣ ሽንት ቤት እንዴት ተከተተችው ጥንዲ ማለት ነው። እንደዛ እኮ ነው እየሆነ ያለ ነው። እንደዛ እየፈራን ነው እኮ ያለ ነው ሐባቢ። ታዲያ እንዴት ነው አባትና እናት እህት ወንድሙ ተከባብሮ ተወዳዶ ስጋዬና ደሜና ተባብሎ የምንኖርበት ጊዜ ናፈቀኝ። ሰራሃ በጣም ናፈቀኝ። ዘበኑ ግን አሳዘነኝ፣ ወላሂ አሳዘነኝ። ታውቃላችሁ ገዳዮች መሆናችን፣ ሙጅሪሞች መሆናችን፣ ኋላ ቀር መሆናችን አሳዘነኝ ወላሂ። እኔ እንጃ አላህ እኮ ወላሂ አላህ ሱብሃነሁ ወተዓላ ቻይነቱ በጣም ይገርመኛል። የሰው ልጆች ብንሆን ኖሮ እንጊዜ ምድርንም ሰማይንም አጣበነው ነበረ። አላህ ስለሆነ ግን ቻይን ቻለን። አሁንም ቅርብ ነው። ተውበት እናድርግ፣ ወደ አላህ እንመለስ። ወላሂ አላህ ይቅር እንዲለን ዱዓ እናድርግ በተቻለን አቅም። ወላሂ ላዚም እኔ እንጃ ወላሂ አሁንስ እየፈራሁ ነው። እኔ ራሱ በጣም እየፈራሁ ነው ሀቂቃ ማለት ነው። እንኳን ሰውን አይደለም ራሴ ነፍስዬን እየፈራኋት ነው። እኔ እንጃ እንደዚህ ነው እላችኋለሁ ውዶቼ፣ አላውቅም። ወላሂ ዱዓ አድርጉ፣ ሁላችሁም ዱዓ አድርጉ ሀባቢ። አላህ ሱብሃነሁ ወተዓላ ይሄን ሙሲባ ያንሳልን፣ ያዋደን፣ ያፋቅረን፣ ያከባብረን። ዘበኑን አናቆሽሸው ራሳችን ቆሽሸን ወላሂ በዘበኑ አናመሃኝ ራሳችንንና አላህ ሱብሃነሁ ወተዓላ ካለንበት ቆሻሻ ካለንበት ህይወት ከጦርነት አላህ ሱብሃነሁ ወተዓላ ያውጣን እላችኋለሁ ውዶቼ። Like subscribe ለምታደርጉ ሽኩረን ጀዛከላሁ ኸይረን። አሁንም ለምናችኋለሁ share፣ like፣ subscribe በማድረግ አበረታቱን እላችኋለሁ። አሰላም አለይኩም ወራህመቱላሂ ወበረካቱ።